ዮሐንስኔ ዮሐንስኔ ዮሐንስኔ።
ሌላው ደግሞ የትዳር አጋር በሀገረ ካናዳ ነው የምትኖረው እና በቅድሚያ ትውውቃችሁን ምን ይመስላል?
በቃ ባለቤቴ እኮ እኛ ልጅ ሆነን ነበር የምናውቀው፣ ጋምቤላ አንድ ትምህርት ቤት ነው የተማርነው ልጅ ሆነን። እና ከዛ በኋላ ውጭ ሀገር ሄድኩት ደግሞ almost ከተወሰነ በኋላ ነው ያወቅኳት ውጭ ሀገር እንደሄደች። እና ውጭ ሀገር እንደሄደች እሷ አሜሪካ ነች ያለች፣ እኔ ካናዳ ነው ያሉት። እና almost ከብዙ አመት በኋላ የዛሬ maybe አኟኮቹ ከተገደሉ በኋላ ወደ አሜሪካ መመላለስ ጀመርኩት። Because ማት አኟኮች እዛ ናቸው። እና አንድ ጊዜ እዛ ጋር የሆነ ዝግጅት ነበረ እና እሷ እዛ ጋር አገኘኋት። እሷ ደግሞ ያንን ጊዜ single ነበረች፣ እኔ single፣ ነገሩ በቃ ሞተ።
በቃ እንግዲህ ተጋብታችኋል እና ባለቤትህ ካናዳ ነው የምትኖረው?
No፣ አሜሪካ ነው የምኖራት።
አሜሪካ ነው የምትኖረው። አንተ ግን እዚህ ነህ በብዛት የምትኖረው።
አዎ፣ በቃ ይመላለሳለን። አሁን እኛ ያሰብነን ወደ ሀገር ቤት move ለማድረግ ያሰብነን ነው። እና ደግሞ ይኸው ሀገራችንን ሰላም ይሆንልኝ ሁላችንም እና ይኸው ሰላም ነው ደግሞ ሰላም ለመምጣት። እና እኔ ደግሞ specially really ባለቤት በጣም ብዙ ነገር አደንቃለሁ። እንደዚህ አይነት ሌሎቹ ሰዎች እኮ አይደሉም እና ማት ሰዎች ይሉታል። አሁን እኮ ከእሷ ጋር ስንገናኝ እንደዚህ ስራ እየሰራው ነው ማለት ነው። እና እሷ ብዙ መስዋዕትነት ከፈለች ነው እና ታውቃለች ማለት ነው ምን አይነት ቦታ እንደሚገባ ታውቃለች። እና በብዙ ነገር ብዙ ነገር ሰርቷታለች እና በጣም ብዙ ነገር sacrifice አደረገች። አሁን ለምሳሌ ባለፈው የ Western media ኢትዮጵያ ውስጥም ያለውን የውጭ ዜጎች ውጡ ውጡ፣ ኢትዮጵያ ሳይ ነው አዲስ አበባ ሳይ ፈረስ ውጡ እና ኢትዮጵያ ምንድነው commercial airline ሳይቆም መውጣት አለባቸው። በየቀኑ አሜሪካን ኤምባሲ ሌሎቹ እንደዚህ ሲሆኑ ግን የዛሬ almost 3 ወር 4 ወር ወሰንኩት ከባለቤቴ ጋር፣ በቃ ነው ወደ አሜሪካ እመጣለሁ እና ምንድነው ይሄ Thanksgiving holiday ያለ አብሮን እንከብራለን ምናምኑ ከእሷ ጋር even ወሰንኩት እዛ እሄዳለሁ ብዬ። እና ግን ያንን ጊዜ እንደዚህ አሜሪካም ሌሎቹን ሰዎቹን ከኢትዮጵያ ውጡ ውጡ ስንሉ እኔና እሷ ተነጋገርነን። በቃ እኔም ትኬቱ ሰረዝኩት። ያንን ጊዜም ጥሩ ጊዜ አይደለም። አሁን ለምሳሌ እንደኔ አይነት ሰዎቹን እኔ ከሄድኩት በቃ ኦባንግ almost ጠፍቷል፣ ራሱ ለወቱ ፈርቶ ሄዷል። Even ለእሷ ራሷ ያልኩት ምንድነው እንደዚህ ከሆነ በቃ እነሱ ሰዎች ያንን ጊዜ ምንድን ነው የሚሉ ወደ ደብረ ብርሃን ይገባሉ። ደብረ ብርሃን ከገቡ በኋላ አዲስ አበባ ነው እና ደግሞ ወያኔዎቹን የኔ የምሰራ ነገር በጣም ስለሚቃወሙ እርግጠኛ ነኝ። እና ሰዎቹና የኔ ያንን የወሰድኩት እና ለባለቤት ሞት ከሆነ እዚህ ጋር ሞት እና እሷ ደግሞ ምንም ችግር የለም ለሀገር ጉዳይ ነው እና እንደዛ ነው ጠንካራ የሆኑ እንደዚህ የሚሉ አሁን ምሳሌ እንደዚህ የምትሰሩ ወንዶች ስራ ጠንካራ ሴት መኖር አለበት። እና እሷ ያለች ምንድን ነው ይሄ ለሀገር ጉዳይ ነው እና አሁን አንተ የምትሰራ የእኛ ዜጎችን መጥረፍ ከሆነ የእኛ ሰዎችን ደህና ነገር መሆን ከሆነ የሆነና ከዛ በኋላ ትኬቱ ሰረዝንን እና አሁን ግን እሷ እዚህ ጋር እንዲመጣ busy ለማድረግ እኔ ከመሄዱ ልክ እሷ ጋር እዚህ ጋር መጣ እንዲመጣ እና ግን ለወደፊቱ ጎላችንን ሀገራችን ሰላም ከሆነ የሆነ ትንሽ ጎጆ ነገር ጋምቤላ ሰርተን እዛ ጋር ሄደን እንድንኖር ነው ያው የቀረው ጊዜው ማለት ነው።
እንዲሳካ ምኞቴ ነው እንግዲህ።
Thank you።
እንደው አንዳንድ ጊዜ የማይሆኑ ነገሮች ስትሰማ ስታይ የምትለው ነገር አለ። እኔ አማርኛ ስለማልችል ነው። በደንብ ትችላለህ። በእርግጥ ስለማይገባኝ ነው እንዴ የምታወሩት ነገር የሚሆነው ነገር የማይሆን ነገር ሲፈጠር ስታይ?
አንዳንዴ በእውነት አማርኛ እንደማይገባኝ No፣ አንዳንዴ በእውነት አማርኛ እንደማይችል አዎ አውቃለሁ እንደማይገባ።
ነው አይደለ?
አሁን ለምሳሌ ሰው በቀነ አማርኛ ሲነጋገር በቃ ምንም ነገር አልገባኝም። ያው ነው። ግን ያንዳንድ ጊዜ የሆነ ችግር ሲፈጠር አዎ እንደዛ አድርጋ አሁን ለምሳሌ
ማሰብ ማለት በቃ የማትጠብቀው ነገር ሲሆን በቃ አማርኛ ስለማልችል ለማይገባ።
አሁን ለምሳሌ አንድ ምሳሌ፣ ባለፈው ሳምንት Christmas፣ በ Christmas፣ Ethiopian Christmas እና ሰዎች እየደወሉ ሰምታል ወንዴ ምንድን ነው ሰምታል እንደ እነ ጀዋር፣ እነ እስክንድር፣ እነ አቡ ስብሐት ተፈቱት። አዎ አልሰማም አልኩት። እና በዛ ወይ ነው በትዊተር ላይ ብዙ ሰዎች የደወሉኝ ነገሩኝ እና እንደዚህ ሲሆን ሰዎች እና ከዛ በኋላ ሰዎች ይደውላሉ፣ ኦባንግ ምን ይላል ይላሉ። እና አንተ ራስህ ምን ይላል አልኩት። እና ኦባንግ ምን ይላል እና ሰዎቹ እዛ ጋር ትዊተር ላይ ይሄዳል፣ ፌስቡክ ላይ ኦባንግ ምን ይላል። እና ከዛ ትንሽ ጊዜ ቆየሁት እና ምንም ነገር ሳንስብ እና የኔ ስልክ ደግሞ በብዛት available open ብዙ ሰዎች አሉ፣ ኢንተርኔት አለ ምናምን። እና ከአሜሪካ በተለይ የሚደውሉ ሰዎች አሉ። ሰምታል እና ታዲያ ለምንድን ነው አቦ ስብሐት የተፈቱት? እና አንተ ምን ትላለህ? እኔ እኮ ምንም ነገር። እና ከዛ በኋላ ግን እንደዚህ የሆኑ ግን ይባካቸው እኔ እኮ አማርኛ አልችልም፣ ምን እንደሆነ ለምን እንደተፈታ አላውቅም እና አማርኛ አልችልም እና ሌሎች አዎ አልገባኝም ይላል።
ምናልባት አልገባኝ።
እና ከዛ ተቀጠለ። ሌሎቹ ዳያስፖራዎቹ ይደውላሉ እና እኔ እኮ በቃ really በጉጉት ነበር ወደ ሀገሬ ሊመጣሁትና አሁን ለምሳሌ ጠቅላይ ሚኒስትር ቢሮ የሰጠው ጥሪ ዳያስፖራዎቹ ተመለሱ፣ ወደ ሀገራቸው ተመለሱ። አንዱ እኔ ነኝ፣ ትኬት ገዝቻለሁ፣ ለመምጣት ready ነበር እና ይሄ decision የነኚህ ሰዎች መፈታቱ በቃ በቃኝ፣ ቸለቸኝ፣ በቃኝ፣ ኢትዮጵያን ቦታ አልመጣም ምናምን ይላሉ። እና ከዛ በኋላ ደግሞ ጠይቋል፣ ያንተ አስተያየት? በእናትህ ተውኝ፣ አስተያየት የለም፣ አማርኛ አልችልም ይላሉ። ምክንያቱም ትርጉሙ ምን እንደሆነ እና እያንዳንዱ እንዴ አንተ ከአማርኛ ማይገባ ለዚህ ጉዳይ ብቻ በሌላ ጉዳይ ይገባል ግን እና እንደ getaway ነገር ያንዳንድ ጊዜ ይጠቅማል።
ማምለጫ።
አዎ ማምለጫ። እና ሰዎች በዚህ ላይ ይስቃሉ። እና ግን ወደ ሲሆን አንዳንዴ አሁን ለምሳሌ በ serious note እንደዚህ ሲሆኑ ያ እና ከዛ በኋላ የሆነ ጽሁፍ ጻፍኩትና በትዊተር እና ይባካቸው ተረጋጉ ነው፣ ይሄ decision ለምን አብይ እንደወሰነ አናቅም፣ ግን emotional የሆነ እንዳንሆን እሱ ይሄ ነገር የወሰደበት reason አለ እና even ሁልኛ disappointed ብንሆን እንረጋጋ፣ normal ሆነ እንሆን። እና ከዛ ደግሞ even ውጭ ሀገር ያሉ ሰዎች even ባለፈው ትላንት ነው ከካናዳ የደወሉ ሰዎች አሉ። አንዱ ልጅ ከስዊድን እና ከኢንግላንድ እና እነኚህ ሶስቱ ሰዎች በሙሉ የኔ አስተያየት ለጠየቁ ነው። እና ምንድነው እኛ እኮ አንመጣም ከዚህ በኋላ አብይ አንደገፍም። እኛ ሰውዬው በጣም ደገፍንን፣ መጨረሻ ላይ እንደዚህ መሆኑን እና እኛ አልተደሰተም። እና ነገርኩት፣ እናንተ ብቻ አይደለም እኔ ጭምር ነው በ decision አልተደሰትኩት። አንዱ ነገር ደግሞ decision ኑ በ Christmas ኡ ሰዓት ነው። በዚህ ላይ ደግሞ እነኚህ ሰዎች ከመጡ በኋላ ነው። ጊዜ ነው በጣም timing ጥሩ ጊዜ አልነበረም። እስከ ገና ድረስ ቢጠበቅ or እነኚህ ዳያስፖራ ወደ ቤታቸው እስከሚመለስ ድረስ እና ይሄ ነገር ባያደርጉ ነው። እና ለምንድን ነው ያ ጊዜ ብቻ እንደዚህ የሆነ? እና ለሰዎቹን ይኸው አማርኛ አንችልም ከመሆኑ በግልጽ ሆነ ይነግራል። እና መጨረሻ ላይ ያልኩት ምንድን ነው፣ እናንተም ወደ ኢትዮጵያ የመጣችሁበት ምክንያት ለአብይ ከሆነ አዎ እንዳትመጡት፣ ግን ለሀገራችሁ ከሆነን መምጣት አለባቸው። እና ምክንያቱም በአሁኑ ሰዓት እየተሰቃዩ ወገኖቻችን አሉ። አማራ ክልልና አፋር እኮ ማት ሰዎች አሉ የእኛ እርዳታ የምፈልጉት፣ የእኛ ድጋፍ የምፈልጉት። እና even አዲስ አበባ ራሱ እኛ ኢኮኖሚ በጣም ደከመ፣ የኑሮ ውድነት በጣም really ከአቅማችን በላይ ሆነ። ብዙ የእኛ ወገኖች የማይበሉ ነገር አሉት በአሁኑ ሰዓት። ብዙ የጎዳና ተዳዳሪዎች ምናት የእኛ እህቶቻችንን ሴት አዳሪ አማራጭ ስለሌሉት እና እንደዚህ እየተሰቃዩ በየቦታ እየተፈናቀሉ ሰዎች ለመረዳት እኛ ከመጣን የእኛ ሳንቲም ብሩ or ዶላሩ ምንዛሬው ወደዛ ከሆነ ይጠቅማል። እና ለነሱ ያልኩት ምንድነው personal ነገር እንዳርጉት የሱ አስተያየት የሱ decision የራሱ ነው። ግን እያንዳንዳችን እንደ ዜጋ የራሳችን contribution አለን። አሁንም በአሁኑ ሰዓት የምንከፋፈለው ወቅት አይደለም። አንድ ላይ የምንሆንበት ወቅቱ አሁኑ ነው። ለራሳችን ሳይሆን ለሀገራችን፣ ለዜጎቻችን፣ ለትውልዳችን። እና አንዳንድ ጊዜ እንደ serious ሆነ ለነሱ እነግራለሁ። አሁኑ እናንተ የምትመጡበት ለመንግስት አይደለም፣ ለጠቅላይ ሚኒስትር አይደለም። የምትመጣችሁ ለራሳችሁ ነው፣ ለቤተሰቦቻችሁ ነው፣ ለእናንተ የምትወዱ ሀገር ነው እና ህዝባችሁን። እና ለዛ ስለሆነ እናንተ ኑና ያለ ነገር share አድርጋችሁ፣ ያለም ትንሹ ያለ ነገር share አድርጉት እና ወደ ሌላ የተሰቃዩ ሰዎች ቦታ ደግሞ አሁን ለምሳሌ ወልዲያ፣ ኮምቦልቻ፣ መርሳው፣ ቆቦ፣ አፋር area ብዙ የተወደሙ ንብረቶች አሉ፣ ብዙ የተሰቃዩ ሰዎች አሉ እና እነኚህ ሰዎች እንረዳ እና ማተቡም ደግሞ አሉ። አሁን ለምሳሌ በልብሱም ልብስ የሌለ፣ አሁን ለምሳሌ እኔ ማኮ አንዴ ከኔ ጋር የሚሰሩ ልጆች ከአሜሪካም ከለንደን አትላንታ airport ሄደ ነበር ለመቀበል፣ ብዙ መድኃኒት ልኮ ነበር እዛ ጋር ወደ ኮምቦልቻና ወደ አፋር አካባቢ እንዲላኩ። እና እያንዳንዳ ትንሽ ነገር ከሰራን ዜጎቻችን መረዳት እንችላለን። እና ለዛ ነው እና የአንዳንድ ጊዜ ያው በጣም ከአቅሜ በላይ ቢሆን ቋንቋው አንችልም ማለት ነው።
ልክ ነው። አንዴ ጋምቤላ ሆነ ስለ ፍርሃት ጥያቄ ጠይቃቸው የመለሱልህ መልስ አለ?
አዎ፣ ሰዎቹ ምንድነው ጋምቤላ እኮ ስለ ፍርሃት ሲነጋገሩ እኔ ያልኩት ትዝ ይለኛል። ልጅ ሆኘን እኛ ጋምቤላ
እኛ እባብ እንፈራለን ወይ ደግሞ ምናምን እያልን ነበር።
እኛ ልጆች ሆነን ምንፈራው በብዛት እንስሳ ነው፣ ሰው አንፈራም። አሁን ግን የምንፈራ ሰው ነው። በጣም ያሳዝናል። ያ ቀርቶ even በሀገራችን አሁን የምንፈራ እኮ ዱር አራዊት አይደለም፣ እንስሳ አይደለም።
አዎ፣ የሚገርመው አንድ በዚህ ጋር በተያያዘ እንደዚህ tour ላይ የሚሰራ ሰው አገራችን የሚጎበኝ አንድ ግለሰብ እንግዳ አድርጌ ጋብዣው ነበር። እና እንግዲህ ገጠር ውስጥ ሲሄድ፣ የተለያዩ ቦታዎች ለጉብኝት ሲሄድ የሚያድርባቸው የሚውልባቸው ቦታዎች ብዙ ጊዜ ከእንስሳት ጋር ነው እና already እንስሳቶቹን ተላምዷቸዋል። እና እንዲሁም በብዛት ስራዬን ጨርሼ ወደ ከተማ ልገባ ስል ነው ጭንቀት እየጨመረ የሚመጣው የሚል ነገር።
እውነቱ ነው Because አሁን እኮ በእያንዳንዱ ሌሎች ቦታ እንኳን እኮ መኪና እኮ ambush እየተደረገ ነው። በጥይት ይመታል፣ ሰው ይዘረፋል፣ ብዙ ነገር ያደርጋል። እና ያው እኔ ያልኩት እኔ የተማርኩበት ልጅ ሆኜ ትምህርት ቤት ከጋምቤላ ከተማ ራሱ almost ወደ maybe 86 ኪሎ ሜትር ነው። ያንን ጊዜ ምንም መንገድ አልነበረም። Almost አስፋልት መንገድ just ትንሹ መንገዱ እና በያንን ጊዜ almost ደን አለ እስከ ደኑና እኔ ትዝ ይለኛል ልጅ ሆኜ የኛ አስተማሪዎች አንድ ወቅትም እዛ ጋር ሄድን እና maybe I was 7 ዓመት ወይ 6 ዓመትም እና በሌሊት ነው መንገዱ፣ በቃ even ማብራት ምናምኑ የለም። እና እኛ አንድ አስተማሪ አገኘን walk ያደረጉት ወደ ትምህርት ቤት ያለበት ቦታ ነው። I think ቤተሰቡ ሊያዩ መጥቶ መሀል ሀገር ከዛ ጋምቤላ ተመለሶ እና ከዛ ሄዶ እና ጨለማ ሆነ በእግር አገኙት። እኔ አልረሳም እስከዛ። እና ያው ሰውዬው ከመሀል ሀገር ነው፣ ያው እንደ ጋምቤላው አይደለም፣ እንደ አንቺም ቀለም ቆዳ ቀለም ያሉ አስተማሪ ነው። እና እዛ ጋር ስንሄድ እኔ ከትላልቆቹ ሰዎች ነበሩ እና እነኚህ ትላልቆቹ ሽማግሌዎቹ እና ቋንቋ አይችሉም፣ አማርኛ አይችሉም። እና እነሱ እንዲነጋገሩ አደረጉት። እና አንዱ ሰውዬው ምን እንዳለ ምንድነው ምንድን ያለ ወደ translation ወደ አማርኛ ከፈጣሪ ቋንቋ ተጠቀሙበት። Or ሁላችንን ከእናታችን ማህፀን ስንወጣ ቋንቋ አለ እና ፈጣሪ ቋንቋ ተጠቀመበት እና ፈጣሪ ቋንቋ ይነጋገራል። እሱ በቃ ትንሽ ነው እየደረስክ ነው፣ ብዙ ጊዜ የለም፣ አሁን እየደረስክ ነው። አዙ walk በደንብ ፈጠን ባለውና ትደርሳለህ ማለት ነው። እና እየጨለማ ሲሆን ማለት ነው። ያንን ጊዜ ያ አስተማሪ የሚፈራው እንስሳ ነበር፣ ሰው አይደለም። ማንም ሰው ሰውዬው ከመሀል ሀገር ሆኖ or ኦሮሞ or ምናምን ይሞታል ብሎ ማንም ሰው ያሰበ ሰው የለም። እና ልልል የፈለኩት ነገር አንድ ወቅት ነበረ ስለ ሰው ልጅ ክብር የምንሰጠው፣ አንድ ወቅት ነበረ ስለ ሰው ምን እንደሆነ ጥሩ እንክብካቤ እንደምንነጋገር፣ ስለ ሰው ማለት የምናስበበት ማለት ነው። አሁን ግን ይኸው ተገላበጥነን። ሰው የሆነ እየቀደመው ብሔር አደረግነን። እና ፍርሃቱ አሁን ስለ ጋምቤላ ያው ሲነጋገሩ ሲጠየቁኝ እሱ ነው። እኛ ልጆች ሆነን ምንፈራው እንስሳ ነው። ዝሆን አለ፣ ዝሆኑም ይኖራል፣ ጎስ አለ፣ እባብ አለ፣ የሆነ ነገር እና ግን ሰው አይደለም። በአሁኑ ግን ሰው ነው። አሁን ያው ሰው እንዳለ ወደ ከተማ የከተማ ጠጋ ጠጋ የሆነ ሰውን ሰው ነው። ግን ይሄ ያመጣ ሆን ብሎ ነው። Number one system ኡ ህገ መንግስቱ እኛ በሰው ሆነ እንደሆነ አልተደረገም። ያለ መሪዎች ደግሞ የሰው ልጅ መሪ ሳይሆን የብሔር መሪ በመሆናቸው or የሀገር መሪ or ሰዎች ዜጎች መሪ በሆኑ የክልል መሪ በመሆኑ ለዚህ ነው እንደዚህ የሆነና ግን ይሄ ፍርሃቱ ለመለወጥ ቅድም እንዳልኩት ያሉ ሀገሮች መሪ በሙሉ ሁላችን የሚመኘው simple ነገር ነው፣ በሰላም እንድንኖር እያለ ምንም ነገር ሁላችን የምንመኘው ለራሳችንን ጠዋት ተነስተን ስራችን ሰርተን ሳንፈራ ቤተሰቦቻችን ተመለሰን በልተን ተኝተን ጠዋትን በቃ እስከምንሞት የትንሹ ያገኘን የምንመኛ ሁላችን ይሄ ነገር ነው፣ ሌላ ነገር የለም። እና ይሄ ነገር እንደሆነ የሚያመቻቸው መንግስት ነው። መንግስትም መሪዎቹ ትክክለኛ በቅንነት፣ አንዱ ነገር የኛ መሪዎች ለእኔም በጣም የሚከፋኝ ምንድን ነው፣ ቅንነት የለም። በማስመሰል ነው፣ ከልብ አይደለም የምነጋገሩ ሰዎች ነውና እንደዚህ ሲሆን ራሳችን ነው የሚጎዳ እንጂ የምንታለለው እኮ በሌላ ሰው ነው። አሁን የሆነ ነገር አንቺ እኔን አሁን ከሰራው የሆነ ነገር ከአንቺ ጋር እያታለልኩት በራሴ ነው እያታለልኩት፣ ካዋስኩት ለራሴ ነው ያዋስኩት። እና ይሄ በራሳችንን ህይወትን መታለል የለበትም ማለት ነው።
ልክ ነው።
ዮሐንስኔ ዮሐንስኔ ዮሐንስኔ።
ብዙ የስፖርት አይነቶች አሉና እንደው ኦባንግ በይበልጥ የሚወደው የስፖርት አይነት የትኛው ነው?
አሁን ለልጆቹ ብናገር I think that hockey የሚባል ነገር አለ። Hockey የነጮቹ ነው እና ice በረዶ ይኖራል። በጣም በጣም የሚሸራተት ነው፣ በጣም የሆነ፣ አዎ። እና ያኛው በዱላ ነው። Sometime ያንድ ሰዎች said ይሄ የኢትዮጵያ game ነው ብሎ ይላሉ። በ ancient ጊዜ የገና ጨዋታ አይነት ይሄ የዱላ እንደዚህ የሆነ ያው ያው ምንድን ነው ቅንፍ?
የገና ጨዋታ አይነት። ቅንፍ ያለ ነገር። ቅንፍ ማለት
እኔ የማይገባ አማርኛ መነጋገር ጀመር።
አሁን አማርኛ አልችልም ልትለኝ ነው።
አዎ፣ እሺ፣ አዎ፣ ይሄ ሰምቼ አላውቅም።
እንደዚህ እንጨት ሆኖ እንደዚህ ወደ ላይ የሆነ ነገር ወጣ ያለች ነገር፣ ቅንፍ ያለች ነገር ነው።
አዎ፣ እና ያ ነገር እኔ በልጅነት እዛ ወጣት ሆኜ በሄድኩት ይጫወት ነበር እና በጣም ወድጄዋለሁ። እና በጣም physical ነገር ነው። Because በረዶ ስላለ ፍጥነቱ ይገርማል። እንደዚህ አዎ፣ ጨዋታ ነበር እና ያው በዱላ ነው።
ተጫውተህ ታውቃለህ?
ያ ዱላም ካናዳ አንደኛ ነው በዚህ ላይ። እና ሁሉም ሰዎቹ እና ልጆቻችን እንኳን ሲያሳድጉ አንድ አመት ሆኖ ይህ hockey ጨዋታ እንዲሆኑ በሚሊዮን የሚቆጠር ብር ይከፍላሉ ልጆቻቸው ቀንና ሌሊት ከትምህርት ቤት ሲወጣ ይሄ ነገር በሙሉ። እና ብዙ ሰዎች ያውቃሉ። እና እኔም ከሁሉም የሚወደው እሱ ነው። ከዛም ያው basketball እና አሁን football የእግር ኳስ ማለት በአሜሪካ ብዙ ሰዎች የለም፣ football ነው የሚባለው፣ የእግር ኳስ soccer ማለት ነው። እና ግን በብዛትም እኔም ጃው hockey ነው። ኢትዮጵያ ውስጥ ግን ምንም ነገር የለም፣ ቦታ የለም፣ ሜዳ የለም።
የገና ቀን የገና ቀን።
የገና ቀን ደግሞ በቃ ልጆች ግን ጥሩ ነው። አሁን ለምሳሌ ባለፈው በዓሉ ላይ በመስከረም ላይ በ Christmas ላይ ቴሌቪዥን እያዩት almost ጊዜ እየደገሙ እና የትዝ አለኝ እና ልጆቹ በገና ቀን እና በዱላ እና ይሄ ነገር ቢደገሙ በቃ እና በገና ቀን ብቻ ሳይሆን በየጊዜ ቢሆኑ እና ያው እና የምወደው ያው እሱ ነው ማለት ነው። ያው ግን አሁን ግን የለም ደግሞ አሁን እኔ ደግሞ ያረጅኩት ሽማግሌ የሆንኩት የ physical ስፖርት ነው። ያው ግን አሁን ይሄን የምመኘው ሀገራችን ሰላም ይሆንና።
እውነት ነው። ሌላው ደግሞ ፊልሞች ላይስ እንዴት ነው? የኢትዮጵያ ፊልሞችን ታያለህ ወይ? ቲያትር ሊሆን ይችላል።
እነኛ በቃ አንዱ ነገር በጣም ደካማ የሆነ የኢትዮጵያ ፊልሞች እና ቲያትር፣ ይሄ ደግሞ በግልጽ ነው። Because በፊልም or በቲያትር or ያው የኛ አንዱ ነገሩ ምንድን ነው?
የውጮችን ታያለህ የነጮችን?
ቋንቋው። አሁን ቋንቋው አሁን ለምሳሌ አንዳንድ ጊዜ አንድ ጓደኞችን ወስዶኝ ብሔራዊ ቲያትር እና ብሔራዊ ቲያትር እና እዛ ቲያትር አለም እነሱ ግን ይኸው joke ሰዎች የሚጨቁበት ስቃሉ እና ሁሉም ሰዎች ሃሃ እኔ ብቻ ቁጭ ይላል። በቃ አልገባኝም። አዎ ይሄ ቋንቋ እንደዛ ነው። አሁን ደግሞ እዚህ ጋር እነሱ የምነጋገሩ ቋንቋ ይኸው እኔን አልገባኝም። እና the same thing ፊልሞቹ ፊልም sometimes የሚነጋገሩ ትርጉሙ ምን እንደሆነ even እኔ አጠገብ ያለ ሰው ይስቃል። ምንድን ነው? እና ይሄ በትክክል ነው። በቃ ዝም ብሎ ignore ለማድረጉ ሳይሆን አዎ ቋንቋ ምክንያቱም
ቋንቋውን በደንብ ምናልባት የሚያስቀው ላይም ያው እንዳልከው ዝም ትላለህ።
አዎ እና በቃ አሁን ለምሳሌ ቲያትር ውስጥ ሄጅን ያንዳንድ እነሱ እያለ የሆነ ነገር አንድ ቃል ብቻ እና አዳራሽ በሙሉ እኔ ደግሞ በዛ okay ምንድን ነው ደግሞ መጠየቅ አትችልም። ተርጎምልኝ ብለህ አትችልም። እና በእነኚህ በጣም ደካማ ነኝ።
እውነት ነው። ግን የነጮቹን ታያለህ።
የነጮቹ አዎ፣ አዎ ስለሚገባኝ አዎ።
ያው ቋንቋውንም እንደው ከስራ ውጭ ብዙ ጊዜ በምን ታሳልፋለህ? ምን ያስደስታል?
I think that ማንበብ፣ አዎ፣ እና ማንበብ ብቻ ሆነም እንደዚህ ሌላ ነገር ደግሞ በጣም የምደሰቱት ውጭ ሀገር በነበርኩበት ጫካ ውስጥ መሆን በጣም ነው የምወደው። Really like with nature, with ጫካ ውስጥ ምን አሁን ለምሳሌ አዎ፣ በጣም ነው።
ብቻህን ቁጭ ስላለህ ታስባለህ።
እና ለእኔም ትልቅ ነገር ነው። እዛ ጋር የሰው ድምፅ የለም፣ መኪና ድምፅ የለም፣ gasoline ምናምን ምንም፣ በቃ just ከፈጣሪ ከ nature ኡ ጋር በጣም ነው የምወደው። አሁን ለምሳሌ ለዚህ ነው ጋምቤላ በጣም አሁን እዚህ ጋር ተመለስኩት በብዙ ጊዜ አሁን ጋምቤላ ነው የምኖረው ነው። አዎ። እና especially በክረምት ጊዜ ጋምቤላ በጣም ለም የሆነ ቦታ ነው። ብዙ ነገሮች አሉ፣ ያልጠና አካባቢዎች አሉ፣ መንገድ የሌለው። ለምሳሌ አንዳንዱ ጊዜ የጋምቤላ ሰዎችን ሲያዩን ይሄ ሰውዬው እኮ ከውጭ ሀገር የመጣ ነው ይላሉ። አንድ ቀን ሰዎች ምንድን ነው ይሄ ሰውዬው ፋራ ነው እንዴ ይላሉ። በቃ ፋራ ብሏል። እና በቃ ምንድን ነው በቃ እና አዎ፣ ከአሜሪካ የመጡ ሰዎቹን ከተማ መጥቶ ከረባት ሆኖ እንደዚህ ይዞራሉ።
ብቻህን እዛ
ሰውዬው ግን በቃ ወንዝ ዳር ሆነ የቀመጠ ትችላለህ፣ ጤነኛ ነው ምናምን ይላሉ።
ብዙ ጊዜ ሰው እንደዚህ ጫካ ውስጥ ምናምን የሚሄደው ይሄ ድምፅ vocal ምናምን ምናልባት ትሞክራለህ።
እና ለእኔ በቃ ከ nature በጣም ወድጃለሁ። እና ደግሞ እኛ እዛ ውጭ በነበርኩበት ጊዜ ከጓደኞች ጋር ፈረንጆቹ ከነሱ ጋር ያደግኩት ብዙ ነገር ተለመድኩት። Especially የነሱ ባህሪም የነሱ culture ብዙ ነገር ተማርኩት። Remember የአንዳንድ ጓደኞች ምን ይላሉ፣ ኡባንግ ውስጡ ነው ውጩ ነው ቆዳው ነው ጥቁሩ፣ ውስጡ ግን የነጮች አስተሳሰብ የነሱ culture ነው የሚሉ ሰዎች አሉ። ኦሮ ኩኪ የሚባል አለ፣ ኩኪ አለ። ያ ኩኪው አንዱ በዚህ ጋር ጥቁር ጥቁር፣ ውጩ ግን ውስጡ ነጭ አለ። አዎ፣ እና ሰዎች ጓደኞች አንዳንዴ ኦሮ ኪዮኪ የሚሉ ሰዎች ነበሩ ጓደኞች። ግን እዛ በነበርኩበት አንዳንድ ጊዜ hiking የሚባል እና ትልቅ backpack ምግቡ ምኑ ምኑ እና ትንንሾቹ እያንዳንዱ የራሱ ድንኳን እና ጫካ እንሄዳለን። ሰው የሌለበት ለአንድ ቀን 2 ቀን እዛ ጋር እንሄዳለን። Almost በዛ ነው። እና በዚህ ሀገር ግን አልተለመደም። ግን you see that የአንዳንድ ነጮቹ ታያለች እና እንደ እብድ ነገር በቃ ያለባበሳቸው ምንም እና የቆሸሸ ምናምን እና እንደዛ ባህሪ አለ። እና አሁን ጋምቤላ ደግሞ በጣም አመቺ ነው እንደ ነው። እና ወደ ጋምቤላ ሲሄድ እንደነኚህ አይነት ቦታዎች እጅም ተራራ ያለን ተራራ ላይ ሄደን ትቀመጣለች፣ or ወንዙም ዳሩም or ቦታው። እና አንዱ ነገር በጣም የሚደሰተኝ ከዚህ ጋር በሙሉ ከመከራ ከብሔር ብሔረሰቦች ህዝቦችን ቋንቋው ምናምኑ አንድ እረፍት የምወስደው እሱ ነው። እዛ ሲሄድ ሌላ ዓለም ነው የምሆነው።
የሚገርም ነው። እንደ በጋምቤላ ባህል ሰው ሲሞትና እድሜያቸው ለጠበሳ የሚባለው ይሄ ለአቅመ አዳም ለአቅመ ሔዋን የሚባል ነገር አለና ሲደርስ የደረሱ ሰዎች በዛ ሀገር ባህል በ drum
አሁን
የተመታ ለቅሶ ላይም የራሱ የሆነ ምልክት አለው። ያን ሰው ሲሰማ ለቅሶ ነው ብሎ ይወጣል። ይሄኛው ሲሆን ደግሞ እድሜያችሁ ለጠበሳ የደረሰ ሰዎች ስለሱ ባህላቸው
እንደ ማንም culture አሁን ለምሳሌ እኛ ምንድነው 86 ብሔር አሉ። እያንዳንዱ ብሔር ራሱ የሆነ unique አለ። እርስ በራሳችን እንኳ አናውቅም። በእውነት እንደ ኢትዮጵያ እንደ ሀገር እርስ በራሳችን አናውቅም። ስለሌላው culture ሰው ለምሳሌ ኤድና ሞር የምትባል ኤድና ሞሬን ጉራጌ ሀገር ስሄድን ባህላችን ብዙ ነገር በጣም ነው የወደድኩት። እና ኦሮሚያ ክልል ሌሎችም ቦታ ስትይ የነሱ ባህል አለ። አሁን ለምሳሌ ጋምቤላ አኝዋኮቹ መቼ እንደሆነ ያንን ጊዜ በቃ ስልክ ምንም ነገር የለም ምንም፣ ግን ከበሮ ይጠቅማሉ። አሁን ለምሳሌ በእኛ ሃይላንድ አካባቢ ያሉ ሰዎች በትሩምባ ቱቱቱ እኔ ከላይ ሞተ ከላይ ሞተ ያሉ አዎ ጥሩምባ ነው።
ነው። እዚህ አካባቢ ጥሩምባ ነው።
እና እዛ ጋር ግን ከበሮ ነው። ከበሮ የተለያዩ አለ። አሁን ለምሳሌ ሰዎቹን ሲጠሩት ከበሮ ሩቅ ድምፅ ስለሚደርስ በዛ ነው የምጠቀሙ። እና ሰው ከምልክ ሄድና ከላይ ሞተ ወር ሄድና ከማለት ያ ከበሮ ይመጣል። እና የሚመጡበት ደግሞ time ይኖራል፣ ጊዜ ይኖራል። አሁን ሰው ሳይነቃ የሆነ ከሩቅ ከሆነ ቦታ ተሰማለት ሰዎቹ ራሱ ያውቃል። ያ ከበሮ በቃ ለስብሰባ ነው። ያ ከበሮ ሰው አንድ ሰው ሞተ ማለት ነው። ያ ከበሮ እና even ለወጣቶቹ ማለት ነው። እዛ ጋር ማብራቱ የለም ምንም የለም በብዛት even ግን ጨረቃ ይጠብቃሉ እና አንድ ቀን full ጨረቃ በጣም full የሚሆንበት እንደ ቀኑ መሆን እና በጣም እና ለወጣቶቹ እዛ ጋር ሄዶ girlfriend boyfriend ለማግኘት ሲሆኑ እና እነሱ ራሳቸው ያውቃል ያንን ቀን ዳመና የለም፣ በጣም clear ነው። ዛሬ full moon ነው መሆኑ ምናምኑ በቃ everybody ተዘጋጅቶ ያለ ነገር እና ያንን በቃ ወደ ማታ especially usually ከ10 ሰዓት በኋላ፣ 11 ሰዓት በኋላ ያው ከበሮ ይመጣል እና ወጣቶቹ ያውቃሉ። አባቶቹ እና እናቶቻቸው አይጠየቁም፣ ያውቃሉ ማለት ነው። የነሱ ጊዜ
ድምፁን ሲሰማ የነሱ ጊዜ ነው።
እና እየጨለመ ወደ 1 2 ሰዓት አካባቢ በሌሊት ነው፣ 2 ሰዓት አካባቢ እዛ ጋር ይሄዳሉ እና እዛ ጋር 9 ሰዓት እስከ 11 ሰዓት ወደ ቤታቸው ይመለሳሉ። እንዳልኩት በእግራቸው ነው የሚሄዱ። ምንም ነገር የለም። ፈርቶ አያውቁም። መሳሪያ የለም፣ ምንም ነገር የለም። እና ያ culture ኡ unique የሆነ ነገር ማለት ነው። ግን አሁንም ግን iPhone አለ፣ phone አለ፣ መደወል በቃ።
ኦባንግ፣ በጣም ደስ የሚል ቆይታ ነበረን፣ ጥሩ ጊዜ ነበረን እና እንደው በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥህ።
በቃ እኔም በቃ really የምፈልገው ነገር የለም። ለሁላችሁ እኔም ያው እዚህ ጋር ከእይታችን ጋር ያለን ውይይትን እናንተም እዚህ ጋር ያሉ ከኛ ጋር ስለቆያችሁ ትልቅ ምስጋና አቀርባለሁ። ለእናንተ የሚያስተላልፈው መልእክት ምንድን ነው? አንድ ሀገር ብቻ ነው፣ አንድ ነፍስ ብቻ ነው። ነፍሳችንን ለመከተል አገር መኖር አለበት። ሁላችን ወደን ጠላን የአንድ እናትና የአንድ አባት ልጆች ነን። ሀገራችንን ችግር አለ። ያ ችግሩ የተፈጠረ እኛ ነን፣ መፈታ እኛ ነን። ሆዱ ሰፊ ከሆንን መፈታት እንችላለን እና በጥላቻም የትም አይደርስም። የጥላቻው ውጤት ነው ብዙ ንብረት የወደመው፣ የጥላቻ ውጤት ነው ብዙ ሰዎች የሞተው፣ የዘረኝነት ውጤት ነው፣ የብሔርተኝነት እና የጎሰኝነት ውጤት ነው እና ይሄ በሙሉ ሀገራችን እንደዚህ የሆነት እና የዚህ ውጤት ነው የኑሮ ውድነት፣ የዚህ ውጤት ነው ሰዎች የተፈናቀለ። እና እኛ ግን ከዚህ ለመለወጥ እያንዳንዳችን እንደ ሰው እንደ ዜጋ ድርሻችንን እንሰራ። ሀገራችንን ተስፋችን መቁረጥ የለበትም። ተስፋችን ቆረጠ ማለት ተስፋችን በህይወታችን ቆርጠን ማለት ነው እና ለሁላችሁ የሚያስተላልፈው መልእክት ምንድን ነው? አንድ ላይ ንቆም፣ ሰው ሆነን እንኖር። ኢትዮጵያ ለዘላለም ትኖር።
በጣም ነው የምናመሰግነው። ጥሪያችንን አክብረህ እንደው እንደዚህ ደስ የሚል ጭውውት እንድናደርግ ጥሪያችንን አክብረህ ስለተገኘ በጣም ነው የማመሰግነው።
Thank you.
ተመልካቾቻችን፣ ከሰብአዊ መብት ተሟጋች ከሆነው ከዶክተር ኦባንግ ሜቶ ጋር የነበረን ቆይታ ይህንን ይመስል ነበረ። ከቀሪ የእኛ ቲቪ ፕሮግራሞች ጋር መልካም ጊዜ ተመኘውላችሁ።
ዮሐንስን።